በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 2 በዝች ቀን የሃሊባ አገር ሰው የከበረ አባ ስምዖን አረፈ። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለስምዖን ጸወነ ሰባ ወህዝባ ለብሔረ ሃሊባ ረድኤተ ዝንቱ ጻድቅ በሳምንዳቤ ዋጸባ ትትከደን ነፍሴ አመደ እርቃን ረከባ ከመላይ ብርሃን ጽዱ ለገጹ ገልበባ። በዚህችም ቀን ፊቱ እንደ ውሻ የሆነ ቅዱስ ክርስቶፎሮስ በሰማዕትነት አረፈ። ይህም ቅዱስ ሰውን ይበሉ ከነበሩ ሰዎች አገር ነው። በጦርነትም ማረኩት። አባቱም በሐዋርያ ማቲያስ እጅ ያመነ ነው። በማረኩትም ጊዜ ቋንቋቸውን አያውቅም ነበር። የክብር ባለቤት ወደሆነ እግዚአብሔርም ማለደ። ቋንቋቸውንም ገልጦለት እንደ እርሳቸው ተናገረ። የክርስቲያን ወገኖች የሚያሰቃዩቸውን ገሰጻቸው። የጦር ሰራዊቱንና የሚመራ መኮንን ጽኑ ግርፋትንም ገረፈው። ቅዱስ ክርስቶፎሮስም መኮንኑን የጌታ የኢየሱስ ክርስቶስ ትእዛዙ ኃይሌን ባትይዘኝና ባታስታግሰኝ አንተና ሰራዊትህ ከእኔ እጅ ባልዳናችሁም ነበር አለው። መኮንኑም ስለ እርሱ ወደ ንጉሥ ላከ። ከእርሱ የሆነውንም ሁሉ ነገረው። ንጉሱም ወደ እርሱ እንዲያመጡት 200 ወታደሮችንም ላከለት። እርሱም ያለ መፍራት ያለ ማፈግፈግም አብሯቸው ሄደ። በእጁ በትር ነበረች። በላይዋ በጸለየ ጊዜም በቀለችና አበበች። እነዚያ ወታደሮችም ተርበው የሚበሉት እንጀራን ባጡ ጊዜ ቅዱስ ክርስቶፎሮስ ጸለየ። በእነርሱ ዘንድም እንጀራ በዝቶ ተትረፈረፈ። እጅግም አድንቀው በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመኑ። ወደ አንጾኪያም ደርሰው በሊቀ ጳጳሳት አባ ጳውሎስ እጅ የክርስትና ጥምቀትን ተጠመቁ። ወደ ንጉሱም ፊት በደረሱ ጊዜ ንጉሥ ዳኪዎስ ሊያስፈራውና ሊሸነግለው ጀመረ። ደግሞም እጅግ መልከ መልካም የሆኑ ሁለት አመንዝራ ሴቶችን ወደ እርሱ ሰደደ። እነርሳቸው እንደሚያስቱትና በኃጢአትም እንደሚጥሉት አስቧልና። እርሱ ግን ገሰጻቸው፣ አስተማራቸውም። በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስም አምነው በደማቸው ምስክር ሆኑ። እንዲሁም እነዚያ 200 ወታደሮች በንጉሱ ፊት በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመኑ። ራሶቻቸውንም በሰይፍ እንዲቆርጡ አዘዘ። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበሉ። ቅዱስ ክርስቶፎሮስም ንጉሱን አንተ የሰይጣንን ሥራ የምትቀበል ማደሪያው የሆንክ ብሎ ዘለፈው። ንጉሱም ተቆጥቶ በትልቅ ብረት ምጣድ ውስጥ እንዲጨምሩትና ከበታቹ እሳትን እንዲያነዱም አዘዘ። እንዲሁም አደረጉበት። ነገር ግን ከጉዳት እንዳሰቡትም ምንም የደረሰበት የለም። ጤነኛ ሆኖ ሰዎችንም አስተማራቸው እንጂ። እጅግም አድንቀው በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመኑ። ቅዱሱንም ከእርሷ ሊያወጡት ወደዚያች ብረት ምጣድ ቀረቡ። ንጉሱም አንገቶቻቸውን በሰይፍ እንዲቆርጧቸው አዘዘ። የሕይወት አክሊልንም ተቀበሉ። ከዚያም በኋላ ታላቅ ድንጋይ በአንገቱ አንጠልጥለው ከጥልቅ ጉድጓድ እንዲጨምሩት ንጉሱ አዘዘ። በጨመሩትም ጊዜ የእግዚአብሔር መልአክ በጤንነት አወጣው። ማሰቃየቱንም በሰለቸ ጊዜ አንገቱን በሰይፍ ይቆርጡ ዘንድ ንጉሱ አዘዘ። ቅዱሱም በእግዚአብሔር መንግሥት የድል አድራጊነትን አክሊል ተቀዳጀ። ጸሎቱና በረኮቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለክርስቶፎሮስ ዘተጼወወ በጸብ በውስተ አገሩ ዘአምነ በትምህርተ ማትያስ ረድ በህየ ተቀትለ በእንተ ክርስቶስ እግዚ ወሰላም ለለሞቱ ምስሌሁ በስን ክሌቲ አንስት ዋማሰብ። በዝችም ቀን የቃይናን ልጅ የመላሌል የእረፍቱ መታሰቢያ ነው። መላሌልም 165 ዓመት ኖረ። ያሬድንም ወለደው። መላሌልም ያሬድን ከወለደው በኋላ 730 ዓመት ኖረ። ወንዶችና ሴቶች ልጆችንም ወለደ። የመላልኤልም መላ ዘመኑ ሁሉ 895 ዓመት ነው። ይኸውም ሚያዝያ 2 ቀን በእሁድ ዕለት አረፈ። በማከማቻም ውስጥ ቀበሩት። የፈጣሪው በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ትኑር አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 3 በዚች ቀን የኢየሩሳሌም አገር ኤጲስቆጶስ የከበረ አባት አባ ዮሐንስ አረፈ። በዚችም ቀን ደግሞ የከበረ አባት በእስክንድርያ ለተሾሙ አባቶችም ሊቃነ ጳጳሳት 71ኛ የሆነ አባ ሚካኤል አረፈ። በዚችም ቀን ደግሞ ዳግመኛ ክርስቲያናዊ ነጋዴ መርቂያ አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ወሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።